ልመጣ የቻልኩበት ምክንያት ማለት ነው። የሚያበድረኝም ስለማላገኝ እጄ ላይም ስለሌለኝ እሱም እኔ እንድሄድ አልፈለገም፣ አልፈቀደም። ሰላም ሰላም፣ የምወዳችሁ የማከብራችሁ ቤተሰቦቼ፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ እኔ ጋር ሁሉ ሰላም እግዚአብሔር ይመስገን አለሁ ማለት ነው። ትንሽ ጠፍቻለሁ እንግዲህ ቪዲዮም እየለቀቀው አይደለም፣ ምክንያቱም ካለ ጊዜ አንጻር ነው። አሁን ትንሽ ስራ ይከብዳል፣ ሁላችንም እናውቀዋለን፣ ረመዳን ስለሆነ ማለት ነው እና ብዙም አይመችም። ለዛ ነው ተናፍቃችኋል። እንዴት ናችሁ? ሁሉ ሰላም ነው አለው እግዚአብሔር ይመስገን። ዛሬ እንግዲህ ብቅ ያልኩት ለእያንዳንድ ጥያቄዎች እና ያለውን ነገር ሁሉ ላሳውቃችሁ ነው ማለት ነው። እንግዲህ ከእናንተ ምንም አይደበቅም። የምወዳችሁ የማከብራችሁ የምሳሳላችሁ ቤተሰቦች ማለት ነው። በውስጥም በ comment ም አንዳንድ ልጆች የጠየቃችሁ ልጆች አላችሁ። እንዴት ወደ አረብ ሀገር ልትመጪ ቻልሽ? አንቺ እንዴት ለምን በሀገርሽ ላይ ልትሰሪ አልቻልሽም? ላላችሁኝ ዛሬ እንግዲህ በውስጥ በጣም ብዙ ልጆች ጠይቃችሁኛል፣ እውነት ለመናገር ማለት ነው። እና ዛሬ እንግዲህ ለጥያቄያችሁ መልስ ይዤላችሁ መጥቻለሁ ማለት ነው። ለማንኛውም ስራ እንዴት ይዟችኋል? ረመዳን እንዴት ይዟችኋል? የምትጾሙ ልጆች እንግዲህ ብርታቱን ይስጣችሁ ፈጣሪ፣ ጽናቱን ይስጣችሁ። ምክንያቱም ትንሽ ይከብዳል፣ ከስራ ጋር ይከብዳል፣ በጣም ይከብዳል፣ እውነት ለመናገር ማለት ነው። እየጾሙ ስራ የሚሰሩ ይከብዳል። እንግዲህ ይሁን ደግሞ ፈጣሪ ደገፍ ያደርጋል ማለት ነው፣ ጽናቱን ይሰጣል ማለት ነው። እንግዲህ ለማንኛውም ይሁን ሁሉ ሰላም መሆኑ ነው የሚፈለገው። ሰው ሰላም ከሆነ ስራ ምንም ማለት አይደለም። ትንሽ ያው ይከብዳል እውነት ለመናገር ጥግረራ ትንሽ በዛ ይላል፣ ያው አምሽተው ስለሚበሉ ማለት ነው። እና እግዚአብሔር ይመስገን ብቻ እንደዚህ ማታም ቢሆን እንግዲህ ለካሜራው ጥራት ይቅርታ ጠይቃለሁ፣ አይታይም በመብራት ስለሆነ ማለት ነው። ቀንማ ጊዜ የለምና ለዛ ነው ቤተሰቦች ዛሬ ይዤላችሁ የመጣሁት እንግዲህ ለጥያቄያችሁ መልስ ነው የመጣሁት ብያችኋለሁ። በጣም ብዙ ልጆች በውስጥ እየጠየቃችሁ ነው እውነት ለመናገር ማለት ነው። እና አሁን ቪዲዮ ሰርቼ ለሁሉም እንትን እንዲሉት እንዲያውቁ እንዲረዱ ባደርግ መልካም ነገር ነው ብዬ ነው ይዤላችሁ የመጣሁት ማለት ነው። ውድ ቤተሰብ እኔ ማለት ነው መጀመሪያ ልሰደድበት የቻልኩትን ምክንያት እነግራችኋለሁ። ቢያንስ የተወሰናችሁ ታውቃላችሁ ማለት በቃ ጓደኞቼ የሆኑ ብቻ ያውቃሉ፣ ሌሎች ብዙዎች የማያውቁ አሉ። እና ልሰደድበት የቻልኩት ምክንያት ምንድን ነው? እኔ በመጀመሪያ በጣም የምወደው ጓደኛ አለኝ እውነት ለመናገር ማለት ነው ኢትዮጵያ እያለሁ። ከዛ እሱ በቃ ስደት ልሄድ ነው አለኝ። ማርያም እንደምላችሁና ምንም እንትን አላችሁም አልዋሻችሁም። ከዛ ስደት ልሄድ ነው በቃ ልሰደድ ነው እኔ በህገ ወጥ ቢሆን መሄድ እፈልጋለሁ እሄዳለሁ ሲለኝ ማለት ነው። እና ወንድ ልጅ ስደት ይከብዳል፣ በጣም ይከብዳል። ወንድ ልጅ ስደት፣ ወንድ ልጅ ከሚሰደድ እኔ እሰደዳለሁ አልኩት። እውነት ለመናገር በቃ በጣም ነው የምወደው እኔም በቃ እንዴት ብዬ ልንገራችሁ ማለት ነው። እና ከዛ እንደዛ ሲለኝ በቃ አንተ አትሄድም አልኩት። በፍጹም አንተ አትሄድም፣ እኔ እሄዳለሁ፣ ቢያንስ በሴት ልጅ ያምራል፣ በወንድ ልጅ ስደት በጣም ይከብዳል አልኩት። ከዛ አልተስማማም፣ እውነትም እሱም አልተስማማም። እኔም በቃ እኔ ነኝ የምሄደው አንተ አትሄድም ብዬ እኔ እንትን አልኩ ማለት ነው። በቃ እኔ ራሴ እኔ ሄጄ ቢያንስ በሴት ልጅ ይሻላል፣ ከፋም ለማም ስደት ለሴት ልጅ እንጂ ለወንድ ልጅ ይከብዳል፣ አንተ አትሄድም አልኩት። እውነትም አልተስማማም በሀሳቤ ማለት ነው። ከዛ ምን አደረግሁ እኔ የማደርገው ሳጣ በቃ ምክንያቱም እሱን ደግሞ ማጣት አልፈልግም፣ እሱ እንዲሄድብኝ አልፈልግም። ስለዚህ እኔ ብሄድ ይሻላል ብዬ በቃ ነገሮች ሁላ ወዲያም ወደዚህም ብላቸው በቃ እጄ ላይ ለጊዜው ገንዘብ የለም ምናምን በጣም ብዙ ነገር ይከብዳል እውነት ለመናገር ማለት ነው። አለምንም በባዶ process ዝም ብሎ እንትን ማለት ይከብዳል እውነት ለመናገር። ዛሬ ሁሉም ነገር ገንዘብ ሆኗል አይደል? ገንዘብ ከሌላችሁ ማንም ሰው በቃ የታረፍሽ የተወደቅሽ እንኳ ያላችሁን የገዛ ዘመዶቻችሁ ማለት የራሳችሁ ዘመዶች እና ከዛ እኔ እጄ ላይ ገንዘብ የለም ምንም ነገር የለም። በቃ ሰውም ብጠይቅ የሚሰጠኝም አይደለም። ምክንያቱም ስደት ለመሄጃሽ እንዴት እንሰጥሻለን ይሉኛል። ብዙዎች በቃ አይወዱም፣ ይጠላሉ። ስደት ሲባል በቃ እዛ ብዙ ነገር አይናችን እያየ ብዙ ነገር ሲደረጉ እያየን እንዴት አንቺ ለመሄጃ ስጭን ትያለሽ ስለሚሉኝ የማደርገው አማራጭ ሳጣ ማለት ነው። ምንም ነገር በቃ አማራጭ አማራጭ ሳጣ፣ ምክንያቱም ወንድ ልጅ ስደት በጣም ይከብዳል እና አማራጭ ሳጣ እሱ ከሚሄድ ብዬ እኔ አሸንፌ በቃ በፈጣሪ ሁሉን ነገር ትቼ ማለት ነው እኔ አሸንፌ ቢያንስ በሴት ልጅ ይሻላል በወንድ ልጅ ይከብዳል ብዬ ማለት ነው።
ሁሉን ነገር ትቼ እኔ ማደርገው በቃ ምንም ማደርግ ስላልቻልኩ ያሰብኩት ለጊዜው ምንድን ነው እዚህ መጥቶ ክፉ ነገርን ምናምን አላወቅኩም በመሰረቱ ማለት ነው። እዚህ በቃ ጥሩ ነገር ተመችቶ የሚኖር ነገር ነበር የሚመስለኝና ማለት ነው። ምን አደረገው ከዛ አማራጭ ሳጣ፣ ምክንያቱም ስጥብልም የሚሰጠኝ አይደለም፣ ቤተሰብ ቢሆን እንደዚህ አይነት ነገር አይፈቅዱልኝም። ከዛ ምን አደረገው ከአባቴ ኪስ 50,000 ብር ሰርቄ ስደት ልመጣ የቻልኩበት ምክንያት ማለት ነው። የሚያበድረኝም ስለማላገኝ እጄ ላይም ስለሌለኝ እሱም እኔ እንደሄድ አልፈለገም፣ አልፈቀደም። እሱም በጣም ይወደኛል፣ እኔም በጣም እወደዋለሁ። እኔም እሱ እንዳይሄድብኝ ፈለጉ፣ እሱም ደግሞ እኔ እንዳልሄድበት እንዳልሰቃይበት ፈለገ እና እኔ እንደምሄድ አላወቅም። ምን አደረገው? በቃ ያችን 50,000 ብር ሰረቀው ከአባቴ ኪስ ማለት ነው። አሁን ግን እንግዲህ መቼም ከሰው ስህተት ከብረት ዝገት አይጠፋም ሰውንና መቼም ሰው ይቅርታ ከጠየቀ ይቅርታውን ይቀበላል፣ ግድ ነው። መቼም ወልዶኛል፣ አባቴ ነው፣ ምንም ማድረግ አልችልም። እኔ ደግሞ በቃ ስጨነቅ በቃ ሲጨንቀኝ የማደርገው ነገር ሳጣ ያንን ነገር አደረገው። ሰው ብዙዎች ለምንወደው ማለት ነው ህይወት አሳልፈን እንሰጣለን አይደል እንዴ? አይደለም ገንዘብን እንትን ማለትም ማለት ደግሞ ይሄ ምንም ማለት አይደለም። ከሌላ ሰው ኪስ አይደለም፣ ከሌላ ሰው አይደለም፣ ሌላ ቤተሰብ ምናምን አላሰደብኩም በመሰረቱ፣ ምክንያቱም ከአባቴ ኪስ ነው የሰረኩት። አሁን ግን በጣም ይጸጽተኛል፣ በጣም ማለት ነው ከምላችሁ በላይ። ምክንያቱም አንደኛ በቃ እኔ እንዳልሄድ ወደዚህ ሲጀመር process እንዲጀምር ምናምን አያውቁም፣ ቤተሰብም አያውቅም። እኔ ብቻ ምንድነው እሱ በጣም ነው የምወደው፣ እሱ በጣም ይወደኛል። እንደዛ ሲለኝ ልሄድ ነው ሲለኝ እኔ ምንም የማደርገው ነገር ሳጣ፣ ምክንያቱም እሱ ቀድሞ ከሚሄድ በፊት ብዬ እኔ ሄጄ እዚህ ልክ በገባው በ3 ቀን ስልክ ደወልኩለት፣ አላመነም። በቃ ሄድኩ ልሄድ ነውም ምንም ምንም አላልኩትም። ምክንያቱም በቃ ያለውን ነገር ነገርኩት፣ ምንም ማድረግ አልችልም። እና አንተ ወንድ ልጅ ከሚሰደድ ሴት ልጅ ስደት ላይ ብትሄድ ሴት ልጅ በቃ ለሁሉ ሴት ልጅ መለኛ ናት ይባላል እና ሴት ልጅ ስደት ላይ ብትሆን ይሻላል ብዬ በቃ ሁሉን ነገር ሳስረዳው በጣም አዘነ። በቃ እኔም ብቻዬን እዚህማ አልቀመጥም፣ አንቺ ሄደሽ አንቺን ስደት ለእኔ ስትሄደሽ አንቺ እኔ እዚህማ ደልቶኝ አልቀመጥም ማለት እሱ እንዳውም ማለት እና በቃ የመጨረሻ እኔም ተቆጣሁት። ብዙ ነገር ቤተሰብ ምናምን በቃ እኔም ተናገርኩኝ። በቃ የማደርገው አማራጭ ሳጣ፣ ምክንያቱም ብነግራችሁ ደስ አይላችሁም እና የማደርገው አማራጭ ሳጣ ነው ይሄን ያደረግኩት ብዬ አባቴን ይቅርታ ጠየቅኩት። በቃ አልቅሼ ነው ይቅርታ የጠየቅኩት ማለት ነው። አልቅሼ እንዴት ብዬ ልንገራችሁ? ያው ይከብዳል እውነት ለመናገር ለምን አትጠይቂኝም ማለት ነው። ደግሞ ትንሽ ይከብዳል። እኔ አሁን እንደዚህ ነው ብለው አባቴ ብዙም አይቀበልም። ምክንያቱም ፈቃደኛ አይደለም፣ ከስሩ እንድርቅ አይፈልግም። ለእናቴም ለአባቴም ሶስተኛ ልጅ ነኝ፣ ግን በጣም ነው የሚወዱኝ። ሁሉ ነገራቸውን በእኔ ነው የሚጥሉት። በቃ ሁሉ ነገራቸው ማለት ነው። አባቴም ቢሆን ተስፋ ያለው እናቴም ብትሆን ትንሽ ተስፋ ያላት በእኔ ነው። በጣም የሚወዱኝ ነኝ። እውነት ለመናገር ቤት ውስጥ ታዛዥ ነኝ። በቃ እንዴት ብዬ ልንገራችሁ? መቼም ሰው እናትም አባትም ልጁን ይጠላል ማለት ሳይሆን በጣም የነሱ ይለይ ነበር። ግን አሁንም ቢሆን እግዚአብሔር ይመስገን። ምክንያቱም ይቅርታም ጠይቄዋለሁ ያለውን ነገር ሁሉ አሁን ሳስረዳው አምኖኛል ማለት ነው። ይህንን ብር ደግሞ እንግዲህ እኔ ከሰራሁት ከደሞዜ ላይ እንደመጣ ማለት ነው ስጠኝ ለማለት ለመናገር አፍሬ ነው እንጂ እውነት ለመናገር ስርቆሽ አይደለሁም። አንዳንዴ ሳስበው መጥቼ ልክ በ2 ወሬ ላኪልኝ አልኳት። እንደዚህ ነው ምናምን አላልኩም ለሴትዬ ማለት እና ላኪልኝ ብር አልኳት። ያንን የላኩትን ብር መጀመሪያ ምንድን ነው ቶሎ ለአባቴ ነው ያስረከብኩት። ምክንያቱም ተሰማኝ በጣም ማለት ነው ተሰማኝ። እንደመጣሁ ገና ነው ቶሎ የነገርኩት። እነሱ ሲጠፋ ከቤት እኔም ስጠፋ እነሱ አውቀዋል ማለት በቃ ግን ወደ አረብ ሀገር እንደሄድኩ አላወቁም። ከቤት ይዤው ስሄድ በቃ የት ሄዳ ነው ምናምን ብለው ነው እንጂ እንትን ያሉት እዚህ ድረስ እንደራቅሁ አላወቁም ነበር ቤተሰቦች። አሁን ድረስ እንግዲህ ግን በጣም ይጸጽተኛል እውነት ለመናገር። የበለጠ ደግሞ ስሄድ እግዚአብሔር በሰላም ያገናኘን፣ እኔን በሰላም ለሀገሬ ያብቃኝና የበለጠ ስሄድ አባቴን እግሩ ላይ ወድቄ ይቅርታ ጠይቀዋለሁ። ምክንያቱም ሌብነት የትም አያደርስም፣ በጣም ነውር ነው። ግን የማደርገው ሳጣ እዛ ጋር ደግሞ ለምትወዱት ሰው አይደለም ገንዘብ ከአባት ኪስ መስረቅ ቀርቶ ማለት ነው ብዙ ነገር ታደርጋላችሁ። እውነት ለመናገር በቃ ብዙዎቻችን እናውቀዋለን። ለምንወደው ሰው ለማንም ይሁን፣ እኔ አሁን ፍቅረኛዬ ስለሆነ ጓደኛዬ ስለሆነ ሳይሆን ለማንም ለምወደው ሰው የማደርገው ካጣሁ ብዙ ነገር አደርጋለሁ። ህይወቴን አሳልፌ እሰጣለሁ፣ እውነት ለመናገር ማለት ነው። እና እኔ ግን ምንድን ነው ያሰብኩት፣ እዚህ መጥቶ ሚዲያላን ማለት በቃ ሳስበውም እንደዚህ የሚከብድ ምናምን አልመሰለኝም፣ እውነት ለመናገር ማለት ነው። እና ከሀገር የወጣሁበት ምክንያት ይሄ ነው። በጣም የሚጸጽተኝ ግን ከአባቴ 50,000 ብር መስረቂያ ብቻ ነው። በጣም ይጸጽተኛል እውነት ለመናገር፣ ምንም ማድረግ አልቻልኩም። እንግዲህ አባቴንም በጣም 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 ይቅርታ ጠይቄያለሁ። አልቅሼ ነው የጠየቅኩት እዚህ ሆኜ በስልክ ማለት ነው። ያው ሁሉን ነገር አስረዳሁት፣ ምንም አላለም። እኔ ደግሞ በሰራው በ2 ወሬ አስረክቤያለሁ ቶሎ ማለት ነው። ግን ያው ሰርቄያለሁ፣ አልዋሽም፣ ሰርቄያለሁ ነው የሚባለው። ለጊዜው ሳልናገር ከኪሱ አውጥቼ ስለሄድኩ ያው ሰርቄያለሁ ነው የሚባለው። እና ብዙዎቻችን አናውቅም። አሁን ስደት ላይ አረብ ሀገር ሲባል ማለት ነው፣ በቃ ከኔ ራሴ ጀምሮ እኔ አረብ ሀገር ሲባል ሲወራ ማለት ነው 50,000 ብር እስከ 60,000 ብር በወር የሚከፈል ነበር የሚመስለኝ። ደግሞ ስራ እንደዚህ የሚበዛ ምናምን አይመስለኝም ነበር እውነት ለመናገር። ምክንያቱም እዚህ መጥተው በቃ የሚመች የሚደላ ነገር በቃ ጥሩ ነገር ያለ ነበር የሚመስለኝ። ጓጓ ነበር አረብ ሀገር ለመሄድ በጣም ነበር መጓጓው። እንደውም በአውሮፕላን ሄጄ በሄድኩ በማግስቱ ልሙት ያልኩበት ቀን አለ፣ አለማወቅ ማለት ነው። ግን እዚህ አሁን ያለ ስራ ነው። በቃ ዝቅ ብለን አንገታችንን ደፍተን ስንት የሰው ፊት ገላምጦን ማለት ነው። እንደ ሰዓት የሰው ፊት ገላምጦን ነው ገንዘብ የሚገኘው። ለዛውም ደህና ነገር አይገኝም። እውነት ለመናገር ብዙዎቻችን ከቤተሰብ ከብታ ሽጠን ቦታ ሽጠን ብዙ ብዙ ነገሮችን አድርገን ስደት ላይ እንሄዳለን የሚጠቅም እየመሰለን፣ ግን I don't know፣ ተሳስተናል። እውነት ተሳስተናል። ከራሴ ጨምሮ እኔ አሁን ነው የተሰማኝ፣ ሁሉን ነገር የተሰማኝ አሁን ነው። በቃ መጀመሪያም ሳስበው ምናምን አረብ ሀገርን ሳስበው አክስቶቼ ምናምን ሳማክራቸው ይቆጡኛል። እና ለምንድን ነው የሚቆጡኝ? ምን ችግር አለው? እኔ ሰርቼ ብለወጥ ለምን እንደዚህ ይሉኛል ብዬ እነሱ ልጠላቸው ነበር። ግን አሁን ጥቅሙንም ጉዳቱንም አየሁት። እግዚአብሔር ይመስገን። እውነት ለመናገር ለሚወዱት ሰው ማለት ነው፣ ለሚወዱት ሰው ምንም ይሄን ብዙ መስዋዕት ይከፈላልና ምንም ማለት አይደለም። እንግዲህ የማታውቁ ካላችሁ ከሀገሬ የወጣሁበት ዋነኛውና አንደኛው ምክንያት ይሄ ነው ማለት ነው። ልጁንም ስለምወደው ነው። ሁለተኛ ደግሞ የማደርገው አማራጭ ሳጣ ነው ያን ነገር የሰረኩት ማለት ነው። እንግዲህ ሁላችሁም ይከፋችኋል፣ አስቀይማችኋለሁ ብዬ አላስብም። ማንም ሰው የሚገጥመው ነው። ፈተናን ለማለፍ ብዙ ነገር ታደርጋላችሁ። እኔ ደግሞ ከሌላ ሰው ወይም ቤተሰብ እንዲሰደብ ሀገር ለማሰደብ ሳይሆን ያው ከአባቴ ነው። ይሄንንም ባደርግ ደግሞ ወደዛውንም በሰራው በ2 ወሬ ወደዛውንም ልክ ያለሁኝ ማለት ነው። እንግዲህ ካስቀየምኳችሁ ይቅርታ እና ስደት ላይ ልመጣበት የቻልኩት ዋነኛው ምክንያት ይሄ ነው። በውስጥ በጣም ብዙ ልጆች እየጠየቁ ስለነበረ ሰርቼ ብለቅላቸው ይሻላል ብዬ ለሁላችሁም ላካፍላችሁ የመጣሁት ማለት ነው። ውድ ቤተሰቦቼ አብራችሁኝ ስለሆናችሁ፣ ስላዳመጣችሁኝ፣ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ እስከምንገናኝ ድረስ ሰላማችሁ ብዙ ትርፍ ይበልልኝ። ሀገራችንን ሰላም ያደርግልን። ስደተኞችን በሰላም ሀገራችን እንድንገባ ፈጣሪ ፈቃዱ ይሁንልን ማለት ነው። ከልብ አመሰግናለሁ። Bye bye።